በ2022 artificial intelligence ሊኖረው ስለሚችለው ተጽዕኖ የተሰሩ ጥናቶች እንዴት አመላከቱ የሚለው የክፍል 2 ዝግጅታችን ዛሬ ይቀጥላል። በዝግጅታችን የሰው ሰራሽ አስተውሎት በውሳኔ ሰጭነት፣ በትራንስፖርትና በ data አስተዳደር ያለውን ሚና እንመለከታለን። መልካም ቆይታ። Artificial intelligence በውሳኔዎች ውስጥም እገዛ እንዲኖረው መደረጉ በ2022ም ተጠናክሮ እንደሚቀጥል ተመላክቷል። በግዙፍ data ላይ ተመስርተው ማሽኖች ከሰው በተሻለ ትክክለኛ ውሳኔ ላይ መድረስ የሚችሉበትን አቅም መገንባት ተችሏል። በዚህም በቅርብ ጊዜ ውስጥ በብዙ ውሳኔ በሚያስፈልጋቸው ቦታዎች ላይ የሰው ሰራሽ አስተውሎት ሰውን በማገዙ በኩል ሚናው ልቆ እንደሚታይ ይጠበቃል። ይህም የሰዎችን የሙያ ብቃት በማሳደግ በኩል ከፍተኛ ሚና የሚጫወት በመሆኑ ብዙ ስራዎች ያለ ስህተት እንዲከወኑ የሚረዳ ነው። ለምሳሌ በፋይናንስ ዘርፉ ይህ የ artificial intelligence ሚና ገበያን ቀድመው በመተንበይ ብዙዎችን ውጤታማ እያደረገ ነው። በፋብሪካዎችም ቢሆን የምርታማነት ሂደት ላይም የስልተ ቀመሮች ሚና እጅግ ከፍተኛ ነው። በፍትህ ስርዓቱም መዘመን፣ በ smart city ከተማ ውስጥም የ artificial intelligence የውሳኔ ሰጭነት ሚናው ተወርቶ የሚያልቅ አይደለም። የሰው ሰራሽ አስተውሎት ዛሬ ላይ በዕለት ከዕለት ሕይወታችን አብሮን ያለው ሆኗል። እናም በሳይበር ደህንነትም ከፍተኛ ጥቅም የሚያበረክትበት አቅም ላይ ነው። በበይነ መረብ የሚደረጉ የመልእክት ልውውጦች ደህንነታቸው እንዲጠበቅ የ artificial intelligence ውጤት የሆኑ ሶፍትዌሮች፣ ማሽኖች እንዲሁም መተግበሪያዎች በስፋት ጥቅም እየሰጡ ነው። በ2022 ሌላው ተጠባቂ ጉዳይ የሰው አልባ መኪኖች፣ መርከቦች እንዲሁም አውሮፕላኖች ወደ ስራ መግባት ነው። በተለይም የመኪኖቹ እጅግ ተጠባቂ ሲሆን ወደ ስራ ሲገቡ የሚያጋጥማቸውን ችግር የሚያሳዩ መረጃዎች በስፋት የሚሰበሰቡበት ዓመት ይሆናል ተብሎ ይጠበቃል። ቴስላ፣ ዋይሞ፣ ያንዴክስ፣ ቮልስዋገን፣ ሃይንዳይ የመኪና አምራቾች ሰው አልባ መኪኖችን ወደ ስራ ያስገባሉ ተብሎ ይጠበቃል። በተጨማሪም ሰው አልባ ጀልባዋ ሜይፍላወር አትላንቲክ ውቅያኖስን የምታቋርጠው በዚሁ 2022 ነው። የድሮንና ሮቦት የቤት ለቤት የዕቃ ማድረስ አገልግሎትም በዚህ ዓመት እጅግ ዘምኖ የሚታይ ይሆናል። የዚህ ሁላ የ artificial intelligence ውጤት መገኘት ዋነኛው ምክንያት data ነው። Data የሚተዳደርበትን መንገድ ከዚህ ቀደም ከነበረው በብዙ መልክ የሚሻሻልበት ዓመት ይሆናል ተብሎ ይጠበቃል። 2022 Data አሁን ላይ ለእያንዳንዱ መስሪያ ቤት የመጀመሪያ ደረጃ ወይም ቀዳሚ ሀብት ነው። Data የስራችንን ሁኔታና አጠቃላይ ሂደቱን የምንረዳበት ነው። ትንበያም ይሰራበታል። ችግርን በተሻለ ብቃት መፍቻው data ነው። በ2022 ሊኖር ስለሚችለው የ artificial intelligence እድገት በሁለት ክፍል ያዘጋጀነው ጥንቅር በዚሁ አበቃ። ሰላም።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።